እንዲህ እንላለን። ከዛ ይታሟል። ሁሌ እንዲህ መስጠት፣ ሁሌ ማካፈል፣ ሁሌ መዝራት። Church እኮ ስጡ ስትል እየቀማች አይደለም። አሜን በሉ። እያዘራች ነው። በቆስቋሽ ነው የሚሰጠው። ሁሉ ሲሰጠን ፈልጎ ያለንን ነገር በአግባብ ለመጠቀም ቸር ለመሆን ሟች መሆንን ማወቅ። ለዚህ እኮ ነው የሰው ዕድሜ 70 80 የሰበሰበው ለማን እንደሆነ እንኳ አያውቅም ይላል። ለማን እንደሆነ ወንጌል አልሰራበት፣ ቤታችሁ ቤት ለቤት አይካሄድበት፣ አይጸለይበት። መጨረሻ ላይ ቀበሌ ያከራይላቸው። አንተ ትሞታለህ። ነገር የለም። አንዱ ወዳጄ እዚህ እንትን ቦሌ ትምህርት ቤት ደረስኩ። ለቅሶ ነው። G+1፣ የጭቃ G+1 ከላይ ገባሁ። የጭቃ G+1 ለመጀመሪያ ጊዜ ነው ያየሁት። እና ይሄ የጭቃ G+1 ከላይ ገባሁ። ለቅሶ ስደርስ ጣውላ የተበሳ ነው። ከስር የሚሯሯጠው አንድ ጥቁር ያለ ትንሽ ልጅ ሲሯሯጥ ይታያል። ብረት ምጣድ የተበሳሳ ቁጭ ብሏል። እላዩ ላይ ሁለት ሽምብራና አንድ ባቄላ ነገር እንደዚህ ቁጭ ብሎ ይታያል። ከላይ እኮ ተበስቶ እኮ ነው። ከዛ እኔ ጋር ቤቱ ጭጭጭጭ ይላል እንደ አረጀ ወንበር ጭጭጭ፣ ይሄ ነገር እንዳይጥለን አልኩት። ይሄ ቤት የማን ነው ስል ሚኒሊክ ሲወርዱ ኃይለሥላሴ ሲወጡ የነበሩ ሰው ቤት ነው ቤቱ። የደጃዝማች ምናምን ቤት ነው አይለኝ። ገርሞኝ እና አሁን ማን ነው የሚኖርበት? አሁን ቀበሌ ያከራየዋል። ደጃዝማች የዛኔ ሲያሰሩ እኮ ቀበሌ እንዲያከራዩ ብለው አይደለም ነው እንዴ? እሰይ እንዴት ነው ደጃዝማች እያሰራ እንደው ለቀበሌ ብዬ ነው ለቀበሌ 8 ብለው ነው። ብዙ ጴንጤ የማያውቀው ነገር አለ። ይኸውልህ ምንም አይነት መኪና ይኑር፣ ምንም አይነት ቤት ይኑር፣ ምንም አይነት ጀነራሉ፣ ፕሮፌሰሩ ትሞታለህ። አፈር ፕሮፌሰር፣ አፈር ጀነራል። ግልጽ ነው ነገር። ጌታ ይባርከኝ። በእውነት ትሞታላችሁ። ግልጽ ነገር ትሞታላችሁ። እና ባለህ ነገር የጌታን ነገር ባለህ ነገር በአግባቡ። ብዙ ጴንጤ ባለው ነገር በስነ ስርዓት መኖር አቅቶት እርስ በርስ ተጣልቷል። አንድ ጊዜ ሁለት ወንድማማች ሁሌ የሚጣሉ ነበሩ በውርስ ምክንያት። ሁሌ አንዳቸውም ሳይበሉ አንዱ ሞተ። በሳምንቱ ያኛው ሞተ። ከዛ አስለቃሿ አስለቀሰች። የባሻ ልጆች ነው የሚባሉ። የባሽዬ ልጆች በመሬት ሲጣሉ አሁን ተስማሙና አንድ መሬት በሉ አለች። ቆመው ሳይበሉ ሞተው በሉ። እግዚአብሔር ቆመ እንድበላ ቆመ እንድትስማማ እድል ሰጥቷል። እምቢ ካልክ ሞተ ትስማማለህ። አይታ ክፉም ያደረጉ ደግም ያደረጉ በመቃብር አንድ ናቸው። ምን ይላል? ክፉም ያደረገውን ንጉሥ በአባቱ በዳዊት ገባ ይላል። ደግም ያደረገው በአባቱ በዳዊት በመቃብር መመሳሰል አይቀርም። ፍርድ ላይ ግን ይለያያል። ስለዚህ ብል በማይበላበት ዝገት በማይዝግበት፣ ስለዚህ አግባብ ያለው ህይወት፣ አግባብ ያለው ኑሮ፣ ስግብግብነት ከኛ ላይ ተሰብሮ ስጩሁና አሜን በሉ። አይ ይሄ የማጭድ ህይወት አይታላል። ማጭድ ይሄም ለኔ ያም ለኔ ይሄም ለኔ ያም ለኔ ማጋዝ አንድ ለአንድ አንድ ለኔ። ጥሩ ነገር መዝራት። እኔ ሁሌ የሚገርመኝ ስለ ዘር ሳስብ፣ ቆይ ድሮ መብራት ትዝ ይላችኋል። መብራት ኃይል ይመጡና አንዴ ጥቁር ይለጥፋሉ። አሁንም አልከፍል ስትሉ ቆይተው እንደ መካከለኛ ቡኒ ነገር ይሁን ይለጥፋሉ። አሁንም አልከፍል ስትል ቀይ ይለጥፋሉ። መጥተው ይለምኑና ይከፍላሉ። ትከፍላለህ። አሁንስ ይለጥፉልሃል? አይመጡም። አንተ ነው የምትሄደው። አንተ በእግርህ ሄደህ ትከፍላለህ። ድሮ ግን እየተደበቅክ ታሰቃይ ነበር። ድሮ ሰራተኛ 30 ብር ነው የሚከፈለው። የቤት ሰራተኛ 30 ብር ከፍለህ 500 ትሳደባለህ። አሁንስ ያለ 400 የለም። ጌታን አመሰግናለሁ ስለ ሰራተኞች። እድሜ ያመጣ ዘመን ዘር። ስለዚህ ባለ ነገር ደግ ነገር መዝራት፣ ዘመኑ ይቀየራል። እየለፉ ወደ አንተ የሚመጡ ነገሮች ተገልብጠው እየለፋ ነው የምፈልጋቸው። ለልጆች ስትል ደግ ነገር መዝራት፣ አግባብ ያለው ነገር መስራት አብረን። ለዚህ ነው ያዕቆብ ላይ ምን አለ? እናንተ ባለጠጎች የአጫጆቻችሁ ደሞዝ ወደ እኔ እየጮኸ ነው። እግዚአብሔር ምድርን ስለ ሶስት ነገር እበቀላለሁ አለ። አንዴ ስለ ምን ይባላል? ስለ ሶስት ፈሳሾች፣ አንድ ስለ ላብ፣ አንድ ስለ ደም። ሰምታችሁኛል? ደምና አንዱ ምን ነበረ? እንባ። እነዚህ ሶስት ፈሳሾች ከባድ ናቸው እግዚአብሔር ፊት ሲወጡ። ስለዚህ አንዳንድ ሰው ደሞዝ እያስለቀሰ ይይዛል። ምን አለ ያዕቆብ ሲናገር? ለእርድ ቀን ራስህን እያደለብክ ነው። አሳማ በሕይወት ዘመኑ ቀና ብሎ አያውቅም። ታውቃላችሁ? መቼ ነው ቀና የሚለው? ሲታረድ። ሰማይ አይቶ አያውቅም። እንዲሁ እንደ ሲታረድ ቀና ይላል። ስትታረድ ቀና አትበል፣ ሁሌ ቀና በል። ሁሌ የሰራዊትን ጌታ እግዚአብሔር ማየት፣ ኧረ ጩሁና አሜን። ማን የሰጠኝ ብለህ በተሰጠህ ነገር አግባባዊ ህይወት መኖር። አንድ ጊዜ ፎቅ ላይ ነው፣ ይህን ነገር ቆይቷል ከሰማሁትና፣ ፎቅ ላይ ሆኖ ልጁ ታች ከበደው አይሰማም። ከበደው። ከዛ 10 ሳንቲም አወጣና ቀወረ። ልጁ ደግሞ 10 ጎሎታል። አነሳና ሰው ማን ጣልልኝ አይል፣ ተናደደና ስሙን ያወጣና ቀወረ። አሁንም አነሳና 50 አነሳና ቀወረ። አሁንም ከላይ ያለው መረሯ ሰንኬሎ የምትባል ትንሽ ባሌለች ይለዋል ብሎ ሰው በሰንኬሎ ቀና ማለት የለብን። አሜን በሉ እንጂ። የሆነ ነገር ሲመታ አይደለም ጌታን ማየት ያለብን። ያለህ ነገር የወረደው ከብርሃናት አባት ነው። እባካችሁ አሜን በሉ አንዴ።
እግዚአብሔር እያንዳንዱን ደግ ነገር፣ እኔ ጎበዝ ስለሆንኩ አይደለም፣ እኔ ጉልበት ስላለኝ፣ የተማርኩ ስለሆንኩ፣ I know actually eventually ስላልኩ አይደለም።
እግዚአብሔር ግን ደግ ስለሆነ፣ ቸር ስለሆነ እስቲ አጨብጭቡና አሜን በሉ አንዴ። ሃሌሉያ። ምንም የለኝም፣ ከኔ የሆነ ምንም የለም። አየህ፣ ኩራት አይሰማኝም። እኔ አቅመ ቢስ ነኝ፣ በአምላኬ ግን በክርስቶስ ግን ሁሉን እችላለሁ። እባካችሁ አሜን በሉ። ሃሌሉያ። እጄ ደህና አልልም፣ አጎቴ ደህና አልልም። የረዳኝን እግዚአብሔርን አመሰግነዋል። ባለኝ በሌለኝ በአቅሜ ከአቅሜ በላይ በሆነ ነገር ሁሉ እሱን አገለግላለሁ።
የተጠራው እንድታገለግል ነው። አሜን ነው ወዳጄ። ባለህ ነገር በአግባቡ ሰው ማበሳጫ አይደለም እግዚአብሔር የሰጠን፣ ሰው ማናደጃ።
አያችሁ እንዳቃጠላችሁኝ እግዚአብሔር በእናንተ ፊት ለፊት ቬሎ በምንትና አድርጎ
ወይ ልንገርህ፣ አሁን የምታደርጉት ነገር በሙሉ ልጆቻችሁ ላይ እንደሚደርስ ታምናላችሁ? ትክክል እኮ ነው። ዘር ነው። ሕዝቅያስ የሚባለው አንተ ባደረግከው ምክንያት ልጆች እንዲህ ይሆናሉ ሲባል ጊዜ ምን አለ መሰለህ? እኛ ዋናው በኔ ዛሚን እንጂ no problem። ልጆች ባቢሎን ይታፈሳሉ፣ ልጆች ግብረ ሶዶም ይወስዳል፣ ኢትዮጵያን ክፋት ይወስዳል ሲባል እንዴት አያገባህም? ያንን ለመከልከል አንተ ዘር ዝራ። ኧረ አሜን በል።
አንድ ጊዜ ነብር፣ አያ ነብሮ እና ፍየል ወደ ሆነ ሀገር ሊሄዱ ተስማሙና ተማማሉ። በእውነት እናቴ እንዲህ ትሁን አባቴ እንዲህ ይሁን አልነካሽም አልነካም ተብሎ መንገድ ሄዱ።
ሲሄዱ ፍየል ሆዬ ረሃብ ላይ ነው። ፍየል በቀላል ምግቧን አገኘች። ይኸውልህ ቆመችና ትበላለች። ስትበላ ነብር ሆዱ ጮኸ። ፍየል ውሉን ያፈረሰ መሀላ ያፈረሰ ምን ይሆናል አላት። ያው በልጆቹ ይደርሳል አለችው። አይ በልጆቼ ከሆነ ገና ነው አለ። ብድግ ብሎ ክምር አይልባትም።
እሷ ደግሞ ሸኮናዋ እንደምታውቁ ነው። ሙልጭ አለና ዱብ አለች ማለት። ከዛ እንዲህ እንደ ጉጥ ያለው እንጨት ልቡ ላይ ገባ።
ምነው ፍየል በልጆች ይደርሳል አላልሽኝም ነበር? በእኔ ላይ ደረሰ። አባቴ የሰራውን እኔ ምን አውቃለሁ አለች።